አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እዚህ ጋር ደግሞ አንዲት እህታችን እንዲህ ትላለች። ወንድሜ እግዚአብሔር ይስጥልኝ፣ ለሆድ ድርቀት የሰራህልኝ የደረቅ ሎሚ ወይንም ሌሞን አስወድ ሰርቶልኛል፣ አመሰግናለሁ ትላለች። አልሐምዱሊላህ እንኳን ተሻለሽ። ምክንያቱም የሰው ልጅ ታሞ የሆነ በቤት ውስጥ በሚሰራ ነገር ሲድን በጣም ነው ደስ የሚለው። ዛሬ ኢንሻአላህ በአላህ ፍቃድ አንድ ነገር አሳያችኋለሁ። ችን ስለሚገኝ ስለ አንድ አረም ነው የምነግራችሁ እና እኛ ሀገር ላይ ማለት ነው ይሄ አረም በየቦታው ነው እንትን እየተባለ የሚጣለው፣ እየታረመ ማለት ነው፣ እየተመነጠረ ምናምን ነገር ወደ ጫካ ነው የሚጣለው ማለት ነው። ምግብ እንኳን እንደ ምግብነት እንኳን የሚጠቀመው ሰው የለም። እኔ እዚህ ሀገር ከመጣሁ በኋላ ነው እንደ ምግብነት ሰዎች እንደሚጠቀሙ ያወቅኩኝ። ገና እዚህ ሀገር ስመጣ ባንዳ የሚባል ትልቅ ሱፐር ማርኬት አለ። የአረብ ሀገር ያሉ ሰዎች ያውቁታል። እዛ ውስጥ አየሁት። ከዛ ይሄ ምንድን ነው ስል የሚበላ ነው ብሎ ሲሉኝ በጣም ነው አጂብ የሆነብኝ። ወላሂ ነው የምላችሁ። እና እሱም ይሄ ነው፣ ተመልከቱት። ይሄ እርግጠኛ ነኝ በየጓሯችን ላይ ያለ ነገር ነው እና በስሩ omega 3 ን ይዘዋል። በዛ ላይ ደግሞ የኮሌስትሮል መጠናችንን ይቀንስልናል። ትንሽ ቀጥቀጥ ቀጥቀጥ አድርገን ደግሞ ከውሃ ጋር በጥብጠነው ለጨጓራ በጣም አሪፍ ነው። ለጨጓራ መድኃኒት ማለት ነው። እንደ ተልባ አይነት ነው የሚዝለገለገው ማለት ነው። እና የሚገርመው ነገር ይህ ተክል ሱረቱል በቀራ ላይ ቁጥር 61 ይሁን 71 ላይ እንደዚህ ዘክሮታል አላሁ ስብሐነሁ ወተዓላ ማለት ነው። የእስራኤል ልጆች ከሰማይ ቤት ነበር መና እየተወረደላቸው ሲመገቡ የነበረው እና ለሙሳ ዓለይሂ ሰላም ምንድን ነው ያሉት? በአንድ አይነት ምግብ አንታገስም እና ምድር ላይ ከምታበቅለው ከሽንኩርቷም ከአትክልቷም የሆነ አዝርት እንፈልጋለን ምናምን ብሎ በሚጠይቁ ሰዓት ሙሳ ዓለይሂ ሰላም ምንድን ነው ያላቸው? እንዴት ጥሩን በመጥፎ ትለውጣላችሁ? ማለት ምድር ላይ ያለ ነገር እንግዲህ አንተ ለፍተህ ምናምን ጥረህ ግረህ ነው የምታገኘው። ከሰማይ ቤት ግን የሚወረደው ቀጥታ ከሰማይ ቤት ይወረድላቸዋል፣ ይበላሉ፣ አንድ አይነት ነገር ማለት ነው። ግን በአንድ አይነት ምግብ አንታገስም ብለው ስብሐነሁ ወተዓላ ቁርአን አልከሪም ላይ ምንድን ነው የሚለው? وإذ قلتم يا موسى لن نصبر على طعام واحد فادع لنا ربك يخرج لنا مما تنبت الأرض من بقلها። ባቅላ ማለት ይሄ ነው ማለት ነው። ምን እንደምታደርጉ እንዴት አድርጋችሁ እንደምትሰሩ ትነግራችኋለሁ። ከዚህ ከግንዱ ላይ ማለት ነው። ከግንዱ ላይ ቅጠሉን ታራግፋላችሁ። መጀመሪያ ታጥቡታላችሁ። ካጠባችሁ በኋላ ይህንንም ታጥቡታላችሁ። ከዛ በኋላ ይህን ትከታተፉታላችሁ ለብቻ ብቻ ማለት ነው። ይህን ከከተፋችሁ በኋላ ልክ ጥብስ ስትሰሩ ማለት ነው። ጥብስ ስትሰሩ ለምሳሌ ሽንኩርት ትከትፋላችሁ። ከዚያ በኋላ ሽንኩርት፣ ቅመማ ቅመም ምናምን ትጨምራላችሁ። ልክ እንደዛ አድርጋችሁ ትጨምሩታላችሁ። ከዚያ በኋላ ይህንን ነው ይህን መጨረሻ ላይ ነው የምትጨምሩት። ከዛ የሆነች አንድ 5 ደቂቃ ምናምን ሲቀረው ለመብሰል ይህን አንስታችሁ ትጨምራላችሁ። ያበደ ምግብ ነው የምትበሉት፣ ያበደ ማለት ነው። አሳ ማግኘት የማንችል ሰዎች ማለት ነው። ምክንያቱም omega 3 በውስጡ አለ። የ omega 3 ንጥረ ነገር በውስጡ ስላለ ይህንን አሳ የማናገኝ ሰዎች ይህንን ብንበላ ለራሳችን ጥቅም አለው ማለት ነው። ሌላው ደግሞ እኔ ከኔ የተሻለ ደግሞ ሌላ ሀሳብ ስለዚህ ስለ ባቅላ ሌላ ደግሞ ሀሳብ ያላችሁ ሰዎች ካላችሁ comment ላይ ጻፉ። ከዛ በተረፈ ቁርአኑ ላይ ደግሞ የተሳሳትኩት ነገር ካለ አርሙኝ። አላሁ አለም። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።